መልሰን ተገናኝተናል። የቅዳሜ ጨዋታ የእንግዳ ፕሮግራም ሁለተኛውን ክፍል እንሆ።
አሻም የተከበራችሁ አድማጮቻችን፣ የዛሬ እንግዳችን አቶ በላይ ገብረ ጻዲቅ ለረጅም ዓመት በሰሩበት በጸጥታና ደህንነት ተቋም ውስጥ በነበራቸው ኃላፊነት ያለፉበትን፣ ያዩትን፣ የታዘቡትን አጫውተውናል። በዚህ በእንግድነት በቅዳሜ ጨዋታ ሲቀርቡ ከአምባሳደር አስማማው ቀጥሎ ሁለተኛው ናቸው። አቶ በላይን ስለ እንግድነታቸው እያመሰገንን የእሳቸውን ጨዋታ ከሙዚቃ ጋር አዋህደን በተከታታይ ሳምንታት እናቀርባለን። ከእኛ ጋር የረፍት ቀናችሁን ስለምታሳልፉ ደስታው የእኛ ነው። በያላችሁበት ቦታ ምቹ ቀን እንድታሳልፉ እንመኛለን። ሸገር 102.1 የእናንተ ሬዲዮ። አቶ በላይ ከእስራኤል ወደ እንግሊዝ የሄዱበትን እንዲያጫውቱን ጋብዛለሁ። እግረ መንገዳችንን ኢህአዴግ አዲስ አበባ ገባ። እስራኤል እርስዎ ተመድበው እያለ ብዙም ሳይቆዩ ነው አደለ?
አንድ አመት።
አንድ አመት እንደቆዩ ኢህአዴግ አዲስ አበባ ገባ። እርሶም በዚያው ወደ ስደት ሄዱ። ይንገሩን እስቲ።
እኔ ከጀርመን ሀገር በርሊን ወደ እስራኤል ተመድቤ ያው በአማካሪነት ደረጃ ሄድኩኝ። እዛ በስራ ላይ ቆየሁኝ። ስራው ያው ስራው ነው። ከዚያ ባሻገር ደግሞ liaison ሆኜም እንደዚሁ እንዳገለግል የተነገረኝ ስለነበረ በዛው መሰረት ስራውን ቀጥዬ አንድ አመት ያህል ከቆየሁ በኋላ ህወሀት በ1983 ዓመተ ምህረት ወይም 1991 ዓመተ ምህረት ግንቦት ወር ከተማውን ሲቆጣጠር ከ10 እና 15 ቀን በኋላ ደብዳቤ ይጽፋል። ይሄ ደብዳቤ የተጻፈው በወቅቱ የደህንነት ኃላፊ በነበሩት በአቶ ክንፈ ገብረ መድህን ነው። የደብዳቤው ፍሬ ጉዳይ በውል ባላስታውሰውም የተላኩበት የስራ ቦታ የተዘጋ ስለሆነ በ15 ቀን ውስጥ ወደ አገር ቤት እንዲመለሱ አስታውቃለሁ የሚል ነው። እንግዲህ ቤተሰብ ያለው እምመጣም እንኳ ቢሆን በ15 ቀን ውስጥ even የተከራየሁት ቤት እንኳን at least በአግባቡ ጨርሼ ነው መምጣት የነበረብኝ። በ15 ቀኑ ስለመመለስ የማልችል መሆኔን ገልጬ አንድ ወር ያህል ቢበዛ ይራዘማል ተብሎ በዚያ መሰረት ተራዝሞ እንግዲህ ሰዎቹንም አጠቃላይ ሁኔታ አዳምጥ ስለነበር የስራ ጓደኞቼ ከስራ ተባረዋል፣ የሚታሰሩትም ታስረዋል፣ ለተሃድሶ የተላኩትም ተልከዋል እና የከፋ ሁኔታ ሊቀጥል እንደሚችል ከአገር ቤት ሰማሁኝ። ከዛ በኋላ አማራጩ ሌላ ምንም ሊሆን አይችልም፣ ስደተኝነት መጠየቅ ነው። እድለኛ ሆኜ ብዙዎች ያንን እድል ላያገኙት ይችላሉ። ወደ ታላቋ ብሪታንያ ወይንም እንግሊዝ ሀገር ስደተኛ ሆንኩኝ። ወደዛ ገባሁ። ግን ከዛ በፊት አንድ ላስታውሰው የሚገባኝ ነገር ቢኖር በዚያን ጊዜ circular የተላለፈብን ውጭ ሀገር ያለን የኢትዮጵያ ዲፕሎማቶች 78 ነን። 78ቱም ዲፕሎማት ስደተኝነት እንዳያገኙ የዲፕሎማቲክ ፓስፖርታቸው null and void እንዲባል ደብዳቤ ተጽፎ circular ተላልፏል የኤምባሲው። እና ያን ማለት ምን ማለት ነው? የትኛውም ሀገር ስደተኝነት እንዳይሰጠን የሚከለክል ነበር። እንግዲህ ከዛ በኋላ ወደ እንግሊዝ ሀገር ተሰደድኩ።
እንደው እዚህ ላይ በእስራኤል የኢትዮጵያ ኤምባሲ የተከፈተው ከረጅም ጊዜ በኋላ ነው ብለውኝ ነበርና ባለፈው፣ አሁንም እንግዲህ በአንድ ዓመት ውስጥ ተዘጋ ወይንስ ግንኙነቱ ቀጠለ? ኤምባሲው በኋላ ቀጠለ አይደለ?
አይ፣ ግንኙነቱማ ቀጠለ። Already እኛ የዲፕሎማቲክ ግንኙነቱ አስፈላጊ ስለነበር መጨረሻው ላይ ሶቪየቶች መሳሪያውንም ስለከለከሉ፣ ሌላውም ሌላው የሚፈለግ ነገር ስለከለከሉ I think በዚህ መነሻ ምክንያት ይመስለኛል እስራኤል ኤምባሲ የተከፈተበት፣ እንደገና እንዲከፈት የተፈለገበት ምክንያት። እና ከዛ በኋላ of course እነሱም በዛ በ27 ዓመት ውስጥ ተገልግለውበታል። የኢትዮጵያን ኤምባሲ ነበረ።
እንግዲህ እንግሊዝ ሀገር የሄዱት ያው ቤተሰብ ይዘው ነው። ባለቤቱ አሉ፣ ልጆች አሉ። ያው ቀላል ይሆናል አደለ አብሮ ለመጓዝ?
በጣም።
አዎ፣ ከዚህ ጥሪ አያስፈልገውም።
አዎ፣ ለነገሩ አስቀድሜ ነው ቤተሰቤን የላኩት ወደዛ። ምክንያቱም የባለቤቴ እህት እዛ ትኖር ስለነበር እነሱን አስቀድሜ ላኩኝ። ለሁለተኛ ጊዜ ነው አስቀድሜ የላኳቸው። ምክንያቱም አንድ ጊዜ በእስራኤል እና በኢራቅ መካከል ጦርነት ሲካሄድ በነበረበት ወቅት እነሱ እንግዲህ ቢቻል አማራጩ ከተገኘ የጥይት ድምፅ ባይሰሙ ሕፃናት ናቸው። እነሱን ልኬ ወደዛ ሄደዋል። ይሄኛውም ሁኔታ ሲመጣ ለሁለተኛ ጊዜ መሄዳቸውን ነበር። ከዚያ በኋላ እኔ ተከተልኩ ማለት ነው።
እንግዲህ እንግሊዝ ሀገር 30 ዓመት ያህል ኖሩ አደለ? ከዛን ጊዜ ጀምሮ ቶሎ መኖሪያ ፈቃድ አገኙ፣ ቶሎ ስራ አገኙ፣ ኑሮ ለመመስረት ወዲያው ተቻለ።
ትክክል።
ይሄን ጊዜ ሲያሳልፉት ለንደን ነው ወይስ ሌላ ቦታ ሄደዋል?
ያሳለፍኩት ሁሉንም ጊዜ ለንደን ነው። ግን ቶሎ ስራ ለማግኘት ችግር ነበረው። እኔ ከጀርመን ስመጣ እንግዲህ እንደ ሁሉም ሰው ሀሳቢ ሁለተኛ ዲግሪ ስላለኝ ምንም ችግር የለም፣ ስራ ለማግኘት overnight አገኛለሁኝ፣ እኔ ብቻ ልዘጋጅ ነበር የኔ አባባል። ግን ሄጄ ያየሁት በፍጹም የተለየ ነበር። ምክንያቱም በጣም ብዙ curriculum vitaes ጽፌያለሁኝ፣ ግን የኔን curriculum vitae ተቀብሎ ስራ የሰጠኝ የለም። ምክንያቱንም አላወቅኩትም። አንድ ቀን አንድ curriculum vitae አዘጋጅ ጋር ሄጄ ችግሩን ብትገልጭልኝ ብዬ ስላት፣ አይ ጥሩ ነው፣ first degree ያለህ፣ second degree ያለህ፣ ነገር ግን የ work experience ስለሌለህ፣ ያንን ደግሞ prove የሚያደርግ የሰራህበት company ስለሌለ ስራ የማግኘት እድሉ በጣም የሰፋ አይደለም። ስለዚህ እኔ የምመክርህ የ National Vocational Qualification ለማግኘት ኮሌጅ ግባ አለችኝ። ኮሌጅ ገባሁ። አንድ አመት NVQ ነው የሚሉት፣ National Vocational Qualification፣ እሱን አገኘሁ። ከዛ በኋላ እንደዚሁ ትናንሽ ሌላ ስራ ስሰራ ቆይቼ አንድ የክልል መስሪያ ቤት ውስጥ፣ no፣ ክልል መስሪያ ቤት ውስጥ ከመግባቴ በፊት አንድ research company እዛ as a researcher ገባሁኝ። ጥሩነቱ የተማርኩትም ሁለተኛ ዲግሪው በተለይ የሰው ኃይል ፕላን ስለነበረ በዛ ትንሽ እንደዚሁ part timer ም ሆኜ አይደለም ብቻ ብዙ ስራ ሰራ ነበረ research ኡን። ከዛ በኋላ ያንን ትቼ አንድ local government እንትን ውስጥ regeneration unit ይሉታል፣ እዛ as an advisor ተቀጠርኩኝ። As an advisor ተቀጥሬ ያው የተወሰኑ ዓመታት employment advisor ሆኜ፣ trainer ሆኜ ሰራሁኝ። መጨረሻው ላይ ስጨርስ እና ጡረታ ስወጣ senior employment advisor ሆኜ ነው የወጣሁት። እና እውነቱን ለመናገር እንግሊዝ ሀገር ጥሩ ሀገር ነው። በእኔ ህይወት ውስጥ እኔ ምንም የፍትህ ስርዓቱ ለሁሉም ሰው እኩል ስለሆነ ይህን ያህል ችግር እኔ አልገጠመኝም። የስደተኝነቱን መቀበል ጉዳይም ቢሆን ጊዜ ፈጅቷል፣ ግን ሂደቱን የግድ መከተል ስላለበት እኔ ከዛ ውጪ ለእኔ የተደረገብኝ ነገር የለም። በአግባቡ እነሱ በወሰኑት ጊዜ ስደተኝነቱን አግኝቻለሁኝ። ከዛ በኋላም ቆይቼ እንደ ማንኛው ሰው የብሪቲሽ ዜጋ ሆኛለሁኝ።
አቶ በላይ፣ መቼስ በእኛ ሀገር የመንግስት መለዋወጥ ብዙ ሰዎች ከደረጀ ኑሯቸው ብዙ ጊዜ ቆይቼ አገለግልበታለሁ ከሚሉት መስሪያ ቤት ድንገት እየተነጠሉ በተለያዩ ሀገሮች ሄደው የቀሩበት ልምድ ብዙ ነው አደለ? ከንጉሱ ወደ ደርግ ሲመጣ፣ ከደርግ ወደ ኢህአዴግ፣ አሁንም ድረስ እንደዚሁን ምኑ ነው የሚከብደው መጀመሪያ?
በመጀመሪያ ደረጃ ከተደላደለ ኑሮ ወደ ስደት መሄድ እኔ እንደው ቁጥሩን አላውቀውም እንጂ ከስንተኛ ፎቅ ወደ ታች የመዝለል ያህል ነው። ይከብዳል። ግን ያለውን ሁኔታ መቀበል ግድ ይላል። ምክንያቱም አማራጭ የለም። ያንን ተቀብሎ ከዚህ በኋላ ምን ላድርግ፣ የኔ ህይወት፣ የቤተሰቦቼ ህይወት እንዴት ይመራ ብሎ ለሚቀጥለው ጊዜ ኑሮን ዲዛይን ማድረግ እንጂ ቁጭ ብዬ ማልቀስ ተገቢ እንዳልሆነ በመረዳቴ እንግዲህ ቅድም ያልኩበት ደረጃ ላይ መድረስ ተችሏል። እድሉ ደግሞ እውነቱን ለመናገር compete ማድረግ እስከተቻለ ድረስ አለ አለ። ብዙ ሰዎች እንደሚሉት አይደለም።
እንግዲህ እንግሊዝ ሀገር ወይም ደግሞ አውሮፓ ብዙ ጊዜ የመኖሪያ ያክል ለመኖር የሚረዳ እርዳታ ያደርጋሉ። የእርስዎ እንግዲህ ፈቃደኛ መሆን፣ እንደገና ትምህርት ቤት ለመግባት እንደገና ለመሞከር ፈቃደኛ መሆን አንዱ ቁም ነገር ይመስለኛል፣ አደለ?
ትክክል። ምክንያቱም ቁጭ ብሎ የማሰብ ጉዳይ ይመስለኛል። ምክንያቱም እየተጦርኩ እኖራለሁኝ ወይስ ራሴን ችዬ መኖር አለብኝ? ምክንያቱም የእኔ ልጆች እኔ በጡረታ ስኖር ማየት የለባቸውም። የሚሰራ አባት እንዳላቸው ሲያውቁ ነው እነሱ ለነገ መስራት የሚዘጋጁት። ስለዚህ ይሄንን እውነቱን ለመናገር እንዲህ አይነት ነገር ሊመጣ ይችላል ብዬ አስቤም አላቅም። Of course የማገለግለው መንግስት trend ኡ ግን ያሳየኝ ነበር ማይሆን ሁኔታ ላይ ሌላውንም ሊጥል እንደሚችል። ግን already ሆነ። ከሆነ በኋላ ግን የግድ ለሚሆነው ነገር መዘጋጀት አስፈላጊ መሆኑን በማመኔ I think ችግሩን ተወጥተነዋል ከቤተሰቦቼ ጋር ብዬ አስባለሁኝ።
ልጆቹ ትምህርት ተማሩ? ምን ምን እንደተማሩ እንዲነግሩኝ ብዬ ነው። እዛው ናቸው አሁን ሁለቱም ልጆቹ?
አዎ፣ ትልቋ ልጄ የመጀመሪያ ዲግሪዋን በ conflict resolution ነው የጨረሰችው። ለምንድን ነው ብሎ ሰው ሲጠይቋት አባቴ ዲፕሎማት ስለነበረ conflict ኦችን resolute ሲያደርግ ይኖራል ብዬ ነው የምገምተው። ስለዚህ እኔ የእሱን ፈር መከተል ፈልጋለሁኝ ብላ ይመስለኛል ያን በዛ graduate አድርጋለች። ሁለተኛ ዲግሪዋን በ international journalism ጨርሳ ጥቂት ጊዜ ለአንዳንድ የብሪቴን ጋዜጦች ትጽፍ ነበረ። ከዛ ወጥታ አሁን የአንድ ትልቅ property management company manager ነች።
ስሟን አልነገሩንም።
ማህሌት ትባላለች።
ማህሌት፣ እሺ።
ሁለተኛው ልጄ ኪሩቤል ይባላል። እሱ ትምህርት ቤት ዩኒቨርሲቲ ገባ። ትምህርትና ዳገት እያረፉ ነው አለ።
ይቻላል።
እና እሱን ተቀበልን። አሁን የሚሰራው እሱ የ gym instructor ነው።
ጥሩ ነው በጣም።
አዎ፣ እንግዲህ ሁለቱም እንግዲህ የራሳቸው ሰዎች ሆነዋል። የእኔም ግዳጅ ተፈጽሟል።
ተፈጽሟል። ከባለቤቱ ጋራ በሰላም መኖር ነው የሚጠበቀው።
በጣም በጣም ከባለቤቴ ጋራ በሰላም እየኖርን ያለ ነው። እንግዲህ የኔና የእሷም ጋብቻ በጣም coincidental
አልነገሩንም እኮ፣ ባለፈውም አልጠየቅኩም መሰለኝ። ቢነግሩ ስማቸውንም ቢነግሩን ደስ ይለኛል።
በጣም coincidental። ወይዘሮ ፋንታ ትባላለች። እንግዲህ እኔ ከጎረቤት ሀገር ወደ ግሪክ ተቀይሬ ሄድኩኝ። እንግዲህ ገና ወጣት መቶ አለቃ ነበርኩኝ። የ anti hijacker እዛ sensitive area ስለነበረ እንግዲህ አንተ ሂድ ተብዬ ሌሎች እንደሚመርጡት ሁሉ እኔም እዛ ሄድኩኝ። እዛ ስንሄድ በአጋጣሚ እሷ ደግሞ ወንድሟ ጅቡቲ ዲፕሎማት ስለነበረ ወደ ግሪክ ተቀይረው ይመጣሉ እና እዛ ነው የተገናኘነው።
ግሪክ ነው የተገናኘ።
እኔ ከዛ ሀገር ወደዛ ሚስት ለማግባት አልሄድኩም። እሷም ወደዛ ስትመጣ ትምህርት ቤት ለመግባት ነው። ስለዚህ እንደዚህ የአጋጣሚ ጉዳይ ተገናኘን። እስካሁን ድረስ አብረናለን ለረጅም አይደለም፣ እዚሁ ኢትዮጵያ ነው የተፈጸመው።
ጋብቻው ግሪክ ነው የተፈጸመው? እንዴት ነበር ሰርጉ?
ጥሩ ነበር፣ ጥሩ ነበር። እንዲያውም ትምህርት ቤት ሆኜ እዚህ ከተወለድኩበት ሰፈር መስፍን ሀረር ትምህርት ቤት እማር ነበር ብያለሁ ባለፈው። በአጋጣሚ ማህሙድ እና እኔ classmate ኦች ነበርን። ማህሙድ ትልቅ ሆኖ ነው ትምህርት የጀመረው እና ሰርጉ ላይ በአጋጣሚ መንገድ ላይ አግኝታው ባለቤቴ ሰርጋችን ነው ብላ ስትለው ስራ አለብኝ ግን ለቀድሞ ጓደኛዬ ብሎ መጥቶ ዘፍኖ ነው የሄደው ማህሙድ። እና ያን ያህል ጥሩ ነበር ለማለት ነው።
ነበር በጣም።
በጣም በጣም።
ይገባኛል። ማህሙድ በጣም ደግ ሰው ነው።
በጣም በጣም በጣም። ያው ከኔ ደግሞ አንድ መቀመጫ ላይ ነበር የምንቀመጠው። ፓስቲ ቤቱም አብረን ነበር የምንሄደው።
ገና እሱ ዘፈን አልጀመረም።
ገና ገና አልጀመረም። ገና ትምህርት ቤት ሆነው ነው እንግዲህ መስፍን ሀረር ትምህርት ቤት እስከ አራተኛ ክፍል ድረስ አብረን ተምረናል።
አቶ በላይ፣ እንግሊዝ ሀገር መቼም ያው በእርሶ ሙያ የገባ ሰው ነገር አለሙን ትቶት እንደው የ human resource ን ብቻ እያሰላሰለ ይቀመጣል ብዬ አልገምትም። ብዙ ድርጅቶች አሏቸው። በዚህ በመረጃና በደህንነት ጉዳይ ላይ ብዙ ስኮትላንድ ያርድ አለ፣ MI6 እና MI5 ነው። እነዚህ እነዚህ ሁሉ አሉና እንደው ጠጋ ብለው፣ ማለት በስራ ጠጋ ብለው ሳይሆን አንዳንድ ነገሮችን ለማየት ለመረዳት የሞከሩበት ሁኔታ ካለ፣ ሁለተኛ እንደዚህም ጠንቃቆች ሆነው መቼስ ለንደን ከተማ ውስጥ የተለያዩ ቦታዎች ካሜራዎች አሉ ይመስለኛል። እኔ ይሄ ሁሉ ካሜራ የተገጠመለት ከተማው ከዚህ ከ IRA ጋራ በነበራቸው ጉዳይ ለዛ ዝግጅት ሊሆን ይችላል። ነገር ግን ደግሞ በዚህ በሽብር ተግባር ደግሞ ብዙ አደጋዎች ይደርሳሉ አደለ እንግሊዝ ሀገር ውስጥ። እሱንም አያይዘው እንደዚህም ጠንቃቃ ሆነውም የማያመልጧቸው አንዳንድ ነገሮች አሉና እዛም ላይ እንደው ሀሳብ መስጠት ከቻሉ አንዳንድ information እንዲሰጡን ፈልጌ ነው።
ብዙም የምለው ነገር የለኝም። እውነቱን ለመናገር እኔ መጽሐፎችን ይሄንን ሙያ ተኮር የሆኑትን መጽሐፍቶች ከማንበብ ባሻገር በዛ በኩል አንዳችም የማውቀው ነገር የለኝም። ምክንያቱም እኔ already ጨርሻለሁኝ ብዬ ስለሆነ ያንን አላየውም፣ አላሸተውም።
የሞተ ነው።
አዎ፣ ምንም አላይም፣ አላየውም። Simply መጽሐፎችን አነባለሁ interest ስለሚያደርገኝ። ምናልባት ብዙ ቦታ ላይ የመጽሐፍቶቹን አዎ ጠቅሳለሁኝ። በተለይ ተጓዳኝ የሆነ ከኛ ጉዳይ ጋር ሊገጣጠም የሚችል ሙያ ተኮር የሆነውን ነገር ጽፌያለሁኝ። ከዛ ባሻገር ግን የትኛው ተቋም ምን እንደሚሰራ እውነቱን ለመናገር አላቅም። ሁለተኛ ጥያቄው እንደዛም ሆነው ችግር ይደርሳል ለምንድን ነው አይነት ነገር ነው። እንግዲህ የሚጠቃ የሚጠነቀቀውን ያህል የሚያጠቃም የዛን ያህል ይጠነቀቃል። ስለዚህ almost ድመትና አይጥ አይነት ነገር ነው። ስለዚህ ምንም አያመልጥም ብሎ ማለት ያስቸግራል። ደጋግሜ ባለፈው እንዳልኩት እነሱ በከፍተኛ ደረጃ የሰለጠነ፣ ጨርሶ ከየትኛውም መወዳደር የማይችል ትልቅ ትልቅ ተቋም እንዳላቸው ምንም ጥርጥር የለውም። በሚያውቁ፣ በተማሩ፣ ከፍተኛ ልምድ ባላቸው፣ highly exposed የሆኑ ሰዎች ይኖሯቸው አሏቸው፣ ምንም ጥርጥር የለውም። እንኳንስ በዓለም ላይ አምስተኛ ሀብታም አገር ሆነው እና የእነሱ ጠላት የሆነውም ያንን ያህል ስለሚጠነቀቅ ስለሚል ምንም ችግር አያደርስም ብሎ ለማለት ያስቸግራል። በዛ ላይ የመረጃው ተቋም፣ በእኔ ግምት የመረጃው ተቋም ሰዎች የ total ህዝቡን ያህል አይሆኑም። ስለዚህ እንግዲህ ያንን ሁሉ ህዝብ ትንሽ ሰው ነው የሚጠብቀው እና በዚያ መሀል ተሸለኩልኮ አደጋ ያደርስም ማለት ስለሚያስቸግር I think ያደርሳል፣ ግን ብዙ ተሸናፊነትን አይገልጽም። በዛ ላይ ዛሬ ብዙ ነገሮች የሚከናወኑት በ technological output ነው። በተለይ ይሄ ሙያ ብዙ ቴክኖሎጂዎችን ያካተተ ስለሚመስለኝ አሁን ባለው ሁኔታ እነዚህን የረቀቁ ቴክኖሎጂዎች ተቃራኒውን ወገን ይታጠቀዋል። ስለዚህ ችግሩ ከመድረስ የሚያግደው ነገር የለም እላለሁኝ።
እንግዲህ የእንግሊዝ ፖሊስ ተወዳጅ የነበረበት ጊዜም ነበረ። መሳሪያ አይዙም ይባላል፣ ዱላ ብቻ ነው የሚይዙት። ሁለተኛ ከማህበረሰቡ ጋራ በጣም በቅርብ ይሰራሉ። በቅርብ እንግዲህ ማህበረሰቡንም በመንከባከብ ማህበረሰቡም ደግሞ የማይሆን ነገር ሲመለከት ወደ ፖሊስ ይሄዳል የሚል ነገር የሰማሁ ይመስለኛል። እዛስ ላይ የሚሉት ነገር አለዎት ወይ?
Well፣ ትክክል ትክክል ነው። የእንግሊዝ ፖሊስ በጣም በጣም በከፍተኛ ደረጃ የሰለጠነ፣ highly disciplined፣ እንደተባለውም ዱላ መሳሪያ የሚባል ነገር የለም። Patrol ሲያደርጉ በጣም በትህትና ነው። ሰዎችን በሚይዙበት ጊዜ even ተጠርጣሪ መሆኑ እንኳ እየታወቀ የፍትህ ስርዓቱ ከኋላ ስላለ እንደፈለገው ማንም ምንም ሊያደርግ አይችልም። ተጠቃሁ የሚል፣ በፖሊስ ተጠቃሁ የሚል ግለሰብ ካለ የሶስተኛው መንግስት አሰፍስፎ ነው የሚጠብቀው፣ የጋዜጣው ማለት ነው። ምክንያቱም እነሱ በጣም powerful ናቸው። ስለዚህ እውነት ነው disciplined ናቸው፣ highly cultured ናቸው። እና እንግዲህ አንዳንድ ችግር ደረሰብን የሚሉ ሰዎች ይጠፋሉ ማለት አይደለም፣ ይኖራሉ። ግን in general ግን በጣም ጥሩ አይነት ትምህርት የሚወስዱ ነው የሚመስለኝ። አንዳንድ የእኛም ልጆች አሉ እኮ እዛ ውስጥ።
አሉ?
አሉ።
አጋጥሞኝ አያውቅም።
አዎ፣ እኔ የማውቀው አንድ ልጅ አለ፣ ሌሎችም እንደዚሁ አሉ። ራሱ ልጆቹ ባህሪያቸው እንኳን እንደዛ አስቀድሜ ባላውቀውም ይሄ ልጅ ባህሪው ይሄንን የመሰለው ጥሩ የሆነው ምናልባት እዚህ ፖሊስ ኃይል ውስጥ ከገባ በኋላ ሊሆን ይችላል የሚያስብል ነው። They're very efficient እና polite።
በጣም ትህትና አላቸው።
በጣም በጣም።
እንግዲህ አሁን ይሄ አንዳንድ አደጋዎች በሚመጡበት ጊዜ ከዱላ ወደ መሳሪያ የመሄድ ነገር ይኖራል። ግን
እንትን ነው፣ መሳሪያ የሚታጠቅ ሌላ ኃይል አለ። መጀመሪያ የሚሄደው ይሄ ሰውን ለማረጋጋት የሚሄደው ያለ መሳሪያ የሚሄደው ፖሊስ ነው። ከሱ አቅም በላይ ሆኖ መሳሪያ የሚያስፈልግ ከሆነ ነው ሌላ መሳሪያ የታጠቀ ኃይል የሚጠራው እንጂ ምኑም ሳይታወቅ መሳሪያ ታጥቆ አይሄድም። ምክንያቱም ትልቅ ሕዝብ እንዳይደነግጥ፣ የተለየ አመለካከት እንዳይኖረው ይጠነቀቃሉ።
እንግዲህ በእኛም ሀገር በእንግሊዝ መንግስት እርዳታ ይመስለኛል የፖሊስ መስሪያ ቤቱንና ባለሙያዎችን ለማሰልጠን የተደረገ እና መዋቅሩንም ለመለወጥ ከስም አጠራር አንስቶ እስካሁን ድረስ ይሄ ኮንስታብል የሚለው አጠራር እና እንደዚህ መጥቷል። ወደዚህ ግን ባህሪውና የትምህርቱ እና የስልጠናው ሁኔታም አብሮ ቢመጣ ጥሩ ነበር።
አዎ፣ እንግዲህ ስልጠናው ይመጣል፣ መሳሪያው ይመጣል። ባህሪውን ግን መለወጥ የሚያስቸግር ይመስለኛል። ምክንያቱም አሁን እኛ recruit ስንደረግ ተማሪዎች ነን፣ የተማሪ ባህሪ ነበረን። በ3 ዓመት ስልጠና ግን ሌላ ሰው ሆነን የወጣነው።
አባዲና።
አዎ፣ completely ሌላ ሰው። እና እኔ ከዛ ከወጣሁ በኋላ ያው ቀደም ብዬ እንደገለጽኩት በቀጥታ ወደዛ መስሪያ ቤት ነው የገባሁት። ግን ከተማ መጥቼ civilian ልብስ ነው የምለብሰው። አለቆቼን በማይበት ጊዜ እጄን 30 ጊዜ ሰቅል ነበር ለአንድ ዓመት ቢያንስ። ምክንያቱም አለቃዬን እኔ እዛ የለመድኩት ስድስት እርምጃ አንገቴን ወደ ግራ ወይንም ወደ ቀኝ ብዬ እሱ እስኪሄድ ድረስ ወይንም ደግሞ እርጋ እስኪለኝ ድረስ እጠብቃለሁኝ። እና ለአንድ ዓመት እንደዛ ሳደርግ ኋላ ሰው ሁሉ አጠገቤ ሲኖር እጄን ሲመታኝ
እንደገና ተመልሶ
እንደ በኋላ ከዛ በኋላ ነው ወደ
እንግዲህ ይሄ የስልጠናው ብርቱነት ነው አይደለ?
በጣም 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 ስልጠናው ብርቱ ነው። ከዚያ ባሻገር መስመር መልቀቅ የሚባል ነገር የለም። ሁልጊዜ መደረግ ያለበት ነገር መደረግ ያለበት፣ ከሕግ በላይ የሚጠይቅ የለም። ግን በወጣው ደንብና መመሪያ መሰረት ግን act ማድረግ የግድ ነው። ያንን 3 ዓመት rigorous የሆነ training ሌላ ሰው ያደርጋል። አሁን እንግዲህ ከዛ የሚመጡት ሰዎች እንግዲህ እንዴት አድርገው ሊለውጡ እንደሚችሉ አላቅም። ምክንያቱም ተማሪ ሁሉ መማሪያ ክፍል ውስጥ ሲገባ ምንም አይጮህም። ከዛ ከወጣ በኋላ ግን የሚቆጣጠረው የለም። ስለዚህ ምናልባት እንግዲህ የተወሰኑቱ ደህና ሆነው ሊሆን ይችላል። ሌላው ደግሞ ሌላው ነው።
ግን እዚህ እንደው የፖሊስን ስልጠና እርስዎ ካነሱት ብዬ ነው። ስልጠናው የዚህ የ theory ው፣ የተግባሩ የምኑ ብቻ ሳይሆን የስነ ስርዓትም ደግሞ አለ አይደል? አሁን ይሄ እርስዎ ቅድም ያነሱት የሰላምታ አሰጣጡ፣ የዩኒፎርም አለባበሱ፣ የአካሄዱ፣ የስርዓቱ አሁንም በእርስዎ ሁኔታ ያ ስልጠና እንዳለዎት ያስታውቃል አይደለ? እሱ ያስፈልጋል አያስፈልግም የሚሉም አሉ ብዬ ነው።
ለምንም ነገር ዲሲፕሊን በጣም ወሳኝ ነው። ዲሲፕሊን ከሌለ የትኛውንም ያህል እውቀት፣ የትኛውንም ያህል የሚፈልጉትን ነገር ለማድረግ መቻል አይቻልም። እኛ ካዴቶች በነበርንበት ጊዜ የምናደርገው ቀበቶ የንጉሠ ነገሥቱ አርማ ፊት ለፊት አለ። የንጉሠ ነገሥቱ አርማ ወደ ጎን መዞሩን duty officer ኡ ካየ እንደ ደግነቱ ወይ ይሄ ዘጠነኛ የሚባል ቅጣት አለ። በጣም በጣም ከባድ ቅጣት። ከፈለገም እስር ቤት ውስጥ ሊያስገባ ይችላል። እንግዲህ ያቺ ቀበቶ ወይ በመሮጥ ሊዞር ይችላል፣ ወይንም ደግሞ በ negligence ሊዞር ይችላል። ግን በምንም አይነት አስተካክሎ ልክ ፊት ለፊት መሆን አለበት። ቤሬ የሚባል አለ። ቤሬው ይሄ በስራ ጊዜ የምናደርገው ባርኔጣ ነው። እሱ ተንጋዶ ወይንም ደግሞ የኮሌጁ አርማ አለ እዚህ ተጣሞ ከተገኘ እሱም ሌላ ጉድ ነው የሚያመጣው። ስለዚህ ዲሲፕሊን እንደ ትልቅ መመሪያ ነው ለእንትን። እንዴ ምግብ ቤት በምንገባበት ጊዜ የመጀመሪያ የ3 ወር የአበላል etiquette እንማራለን። እንደ ቢበዛ ማለት ነው። Monitor ሁሉ እየተደረግን ማለት ነው። ከዛ ባሻገር ምግብ የሚበላው ካዴት መሆን ካለበት ውጪ act የሚያደርግ ከሆነ፣ አፉን ዘግቶ ማይበላ ከሆነ ቅጣት አለ። እንደ አስፈላጊነቱም እጩ መኮንን ውጣ ይባላል እና ይወጣል። በቀጥታ ነው ከዛ የሚወጣው፣ ሳይበላ ይወጣል ማለት ነው። Not only መውጣት ብቻ አይደለም፣ ወጥቶ ደግሞ ሌላ ሌላ ቅጣት አለ። ስለዚህ ዲሲፕሊን በጣም በጣም ወሳኝ ነገር ነው። ብዙ ነገር እንዲስተካከል ይረዳል። በሰዓቱ መገኘት ዲሲፕሊን ሲኖር ነው። በሰዓቱ ማድረግ ዲሲፕሊን ሲኖር ነው። ያለ ዲሲፕሊን ምንም ነገር ሊኖር ስለማይችል ቢቻል እኔ እንደውም disciplined ያልሆነውን ህብረተሰብ በ cultural revolution disciplined እንዲሆን ማድረግ እውነቱን ለመናገር ብዙ ነገር ብዙ ነገር ሊስተካከል ይችላል ብዬ ገምታለሁ። ይቻላል ወይ? እኔ አላቅም።
እርስዎ እንግዲህ ለአንድ ዓመት የሰሩበት ሀገር የብሔራዊ ውትድርናም ነበረ መቼም፣ እስራኤል ማለቴ ነው። ወጣቶች በዚህ ውስጥ ያልፋሉ።
ያልፋሉ። አዎ።
ሬዲዮ ጣቢያው ሸገር 102.1፣ ዝግጅቱ የቅዳሜ ጨዋታ የእንግዳ ዝግጅት ነው። እንግዳችን የመረጃና ደህንነት ሙያ የኢትዮጵያ ገጽታው መጽሐፍ ደራሲ አቶ በላይ ገብረ ጻድቅ ናቸው። አቶ በላይ፣ እንደገና ወደ ኢትዮጵያ ልመልስዎት ነው። አንዳንድ በመጽሐፉ ላይ ያገኘኋቸውና ብንወያይበት ጥሩ ነው ወይም ቢያጫውቱን ጥሩ ነው ብዬ ያሰብኳቸውን ነገሮች አነሳለሁ። የደህንነት ሚኒስትሩ አማካሪ ወደ ነበሩበት ወቅት እንሂድ። ከፕሬዚዳንት መንግስቱ ጋራ የተገናኙበትን አጋጣሚ ላነሳ ብዬ ነው። አንድ ጊዜ ብቻ ነው የተገናኛችሁት?
ሶስት ጊዜ ነው የተገናኘነው።
ይሄኛው እንግዲህ ከአሰብ የመጣ ሪፖርት ይዘው የሄዱበት ነው። ይንገሩን። ሁለቱን ቀጥለው ይነግሩናል።
ይሄኛው ሚኒስትሩ ከአሰብ የመጣ አንድ ሪፖርት ነበረ። ያ ሪፖርት አስቸኳይ ሪፖርት ተብሎ ነው የመጣው። Of course የአስቸኳይነት ባህሪም ነበረው እንደማስታውሰው። ያ ሪፖርት እኔ አይደለሁም ይዤ የምሄደው፣ ሚኒስትሩ ራሳቸው ናቸው ይዘው የሚሄዱት። ምክንያቱም ማስረዳትም ያለባቸው እሳቸው ስለሆኑ ለአንድ ፕሬዚደንት ታች ያለ ሰው ሳይሆን ሚኒስትሩ ናቸው እንትን የሚሉ ስራቸውም ነው። እና በአጋጣሚ እሳቸው አልነበሩም። እሳቸው ስላልነበሩ ምክትል ሚኒስትሩ ነበሩ። እሳቸው ጋር መሄድ ስለነበረብኝ እሳቸውን ሄጄ ሳይ እሳቸው ደግሞ ወደ ሶማሊያ አካባቢ ለስራ ሄደዋል። በተለይ በዛን ጊዜ የዚህ የሶማሊያ ጉዳይ ትንሽ አሳሳቢ ሆኖ የነበረ በመሆኑ እሳቸውም ወደዛ ሄደዋል ተባለ እና የግድ እንግዲህ ሌላ ማንም የለም፣ እኔው ነኝ። እኔ ያንን ሪፖርት ይዤ ሄድኩኝ። ይዤ ሲሄድ ያው እንደ ማንኛውም ሰው ተፈትሼ መግቢያ ወረቀት ተሰጥቶኝ እኔ ልሰጥ የሄድኩት ለጓድ መንግስቱ ገመቹ ነው። እና ሲሄድ በአጋጣሚ ጓድ መንግስቱ ገመቹ ቴኒስ ሲጫወት አየዋለሁኝ። ቴኒስ የሚጫወተው በ9 ሰዓት ፈልጎ አይደለም፣ ግን የ blood pressure ግፊት ስለነበረበት ሐኪም አዞለት ስለነበረ ልክ ሲያየኝ ምልክት ይሰጠኛል እሳቸው ያሉበትን ቦታ። እኔ ምልክቱ አልገባኝም። ወታደሩ እኔን አጅቦ የሚሄደው ምልክቱ ገብቶት ይዞኝ ይሄዳል። እሳቸው ከልጃቸው ጋር ጸጉር ቤት ነበሩ። ከጸጉር ቤት እስኪወጡ ድረስ ጠበቅኩኝ። ወጡ። ሲወጡ ምንድን ነው አሉ። እንደምን ዋልክም አላሉኝም። እንግዲህ ብዙ የሚያስደነግጡ እንደሆነ እሰማለሁ። ከዛ በፊት እኔ አይቻቸው አላቅም፣ ማለቴ እንደዚህ በአካል ቀርቤ ስለማላቅ። ከዛ ሪፖርቱን አዩትና እኔን ያዩን ጀመር። እንግዲህ እኔ ደነገጥኩ። ምንድን ነው ጉዱ ብዬ። እዛ በቃ ምንም አልፈልግም አሉኝ። ተመልሼ ሄድኩኝ። ደንግጬ ነው የሄድኩት። ግን ምንም እርግጠኛ አይደለሁኝም። ቢሮ ስደርስ ይሁን ጠዋት ሚኒስትሩ ይመጣሉ። ሚኒስትሩ ሲመጡ ትላንት ምን ተፈጠረ አሉኝ። የተፈጠረውን ነገር ነገርኳቸው። አይ ግድ የለም፣ እነሱ ጸጉር ሲያዩ ችግር አለባቸው አሉኝ።
እንግዲህ አፍሮ ነው
በአፍሮ ነበርኩኝ። ያው ሙያውም ይፈቅዳል እውነቱን ለመናገር።
ከሰው ጋር ለመቀላቀል።
No፣ እኔ ምንም ውጭ ወጥቼ የምሰራው ነገር የለኝም። እኔ እዛ coordinator ነኝ፣ ግን ወጣትም ነኝ። በ20ዎቹ መጨረሻ 30 ውስጥ ገብቻለሁ መሰለኝ። እና አይ ግድ የለህም፣ እነሱ ምን ጸጉሩን ያጎፈረ ምናምን አሉኝ። እንግዲህ በቀጥታ ወደ ኢህአፓነት ነው የተወሰደው እና አረጋጉኝ። ተመልሼ ስራውንም መርገም ጀመርኩኝ። እንዴ እንደዚህ አይነት sensitive ቢሮ ተቀምጬ አለመታመን፣ ገና ለገና ያን ልትሆን ትችላለህ ብሎ መባል በእውነት ያሳምማል ብዬ እውነቱን ለመናገር አማራጭም ስላልነበረ ከጥቂት ጊዜ በኋላ አለቃዬም ጥሩ አለቃ ስለነበሩ ተረጋግቼ ስራዬን መስራት ቀጠልኩኝ።
አፍሮ አልተቆረጠም።
ወዲያው ተቆረጠ። Next morning እንዲያውም በውሃ ደምድሜው ልክ እስከምቆረጥ ድረስ I think ደህና ደህና እንደው ያንን ያህል የትላንቱን ያህል እንዳይሆን አድርጌዋለሁኝ። እና አንደኛው እንትን እሱ ነው። ሁለተኛው ለዚህ ለ tripartite summit የሚባል ወደ ሊቢያ ሄድን። ወደ ሊቢያ ሄደን እሳቸውም ነበሩ፣ ኮሎኔል ዶክተር ፈለቀ ገብረ ጊዮርጊስም ነበሩ፣
ሌሎችም ጊዜ የውጭ ጉዳይ ሚኒስትር ነበሩ።
ነበሩ። ሌሎችም ነበሩ ትላልቅ ሰዎች። ማታ ላይ ምን ይላሉ? ከፕሬዚደንቱ ጋር presidential breakfast እንዲበሉ ከመምሪያ ኃላፊ በላይ ተፈቅዶላቸዋል ተባለ። እኔም በዛን ጊዜ የመምሪያ ኃላፊ ስለነበርኩ ያው ቁርሱ ላይ ተገኘሁ። የሚያሳዝነው ያ ጸጉሬ ብዙም አልተሻሻለም፣ ረስቼዋለሁኝ። እሱ ብቻ አይደለም፣ ፊት ለፊቱ መቀመጫ ላይ እሳቸው እንደ ወይዘሮ መዓዛ እኔም እንደ እኔ እዚህ ጋር ለምን ፊት ለፊት አንገናኝም? በቃ አፍጥጠው ያዩኛል። ምንም አላሉኝም፣ ግን አፍጥጠው ያዩኛል እና ቶሎ ቶሎ ይበላሉ። ዶክተር ፈለቀ አጠገባቸው ስለነበሩ አበላላቸውን አይተው እንዴ ጓድ ፕሬዚደንት አበላሉ እኮ ማራቶን ሆነ ይሏቸዋል።
እስከዚህ ድረስ ይቀላለዳሉ ማለት ነው።
በጣም ይቀላል። ማራቶን ሆነ። አዎ፣ ሰውየውም simple ናቸው። ይህን ያህል አስቸጋሪ አይመስሉኝም በሌላው ካልሆነ በስተቀር። እና በጣም ሳቁ። የዛን ጊዜ ትንሽ ተነፈስኩ።
አለፈ።
አዎ፣ ብቻ ፊት ለፊት በቃ ምን ቁርሱ አልቆ መቼ በተገላገልኩ ነው እኔ
አልተነጋገራችሁም? ግን ንግግር የለም?
የለም። አጠገቤ ካልረሳሁት ሽፈራው የሚባል የውጭ ጉዳይ መምሪያ ኃላፊ እንዲህ ነካክቶኝ በኋላ እነግርሃለሁ፣ በኋላ እነግርሃለሁ ይለኛል። አትደንግጥ፣ በኋላ እነግርሃለሁ ይለኛል።
ኋላ ያው ጨርሰን ወጣን። ስንወጣ ለካ እሱ ይሄ አይነት experience በሌሎች ሰዎች ላይ ሲደረግ አይቷል እና ከዚህ የተለየ አይደለም። እሳቸው አንተን በዚህ ሁኔታ label አድርገው እንጂ አንተን directly attack ለማድረግ አይደለም፣ አይወዱም እንደዚህ ጸጉሩን ያጎፈረ ሰው እና ከዚህ በፊት አይቼ ስለሆነ ምንም ግድ የለህም አለኝ። እግዚአብሔር ይስጥልኝ ብዬ
በጸጉር ምክንያት
ሁለተኛውን ዙር በዛ ጨረስኩኝ። ሶስተኛው ላይ የተገናኘ ነው። ምንም እንትን የለም። አንድ ትልቅ team አንድ የጎረቤት ሀገር፣ ጎረቤት አይደለም ግን እዛው ሀገር ያለ ነው፣ ትንሽ ችግር ደርሶበት ተሰባብሯል። እንደው አገሩ ራሱ አገር ሊሆን የሚችልበት ደረጃ ላይ አልደረሰም ነበር። ስለዚህ ከየቦታው የየሙያው expert ኦች ይሂዱ ይባልና ከኛ መስሪያ ቤት እኔና ዶክተር አስማማው ለማቋቋም እነሱን፣ ከመከላከያ አንድ ሶስት ጀነራሎች፣ ከሚሊሺያ ጀነራል አፈወርቅ፣ ከፖለቲካው እንደዚሁ የተወሰኑ ሰዎች፣ ስሙን ረሳሁት፣ ሮም አምባሳደር ነበረ እሱ፣ ከውጭ ጉዳይ ዶክተር አማረ ተክሌ ኋላ ሻቢያ የሆነ፣ እንደውም የቡድኑ መሪ ዶክተር አማረ ተክሌ ነው። እና ሁላችንም ሄደን ፕሬዚደንቱ ቢሮ መመሪያ ተሰጥቶናል። በዚያን ጊዜ እኔም ጸጉሬን ተላጭቼ ነው የሄድኩት።
ሶስተኛ አይደገምም።
አዎ። እና ይህንን ሶስቱን አስታውሳለሁኝ። አራተኛው እንግዲህ አሁን ምንም ማለት አይቻልም፣ ዝርዝርም አልሰጥበትም። አራተኛው በርሊን ነው። እሱን ወደፊት እንነጋገራለን።
በይደር የሚቆይ ነው።
በይደር የሚቆይ ነው። ምክንያቱም እሱ ራሱን የቻለ እንትን ስለሆነ።
የተከበራችሁ አድማጮቻችን፣ ጣቢያው ሸገር 102.1፣ ዝግጅቱ የቅዳሜ ጨዋታ ነው። የዛሬው የቅዳሜ ጨዋታ ሀገራቸውን በተለያዩ የኃላፊነት ደረጃዎች ያገለገሉት የአቶ በላይ ገብረ ጻዲቅ ጨዋታ ነው። ከአቶ በላይ ገብረ ጻዲቅ ጋር የተደረገው ጨዋታ የዛሬው ሁለተኛ ሳምንት ነው። ለዛሬ የተዘጋጀው እዚህ ላይ ይደመደማል። ሳምንት ቀጠሯችሁን ከሸገር 102.1 ጋር ካደረጋችሁ
ዛሬም ቢሆን እውነቱን ለመናገር በየሜዳው ተበትነው ያሉ የኢትዮጵያ ልጆች አሉ፣ ብቃት ያላቸው፣ እድሉ ቢሰጣቸው እውነቱን ለመናገር እንኳንስ እየሆነ ያለውን ይቅርና የሌለ ነገር ሊያደርጉ የሚችሉ የኢትዮጵያ ልጆች አሉ። እኔ ምንም ጥርጥር የለውም። ስለዚህ መጀመሪያ ደረጃ ለነሱ ክብር መስጠት፣ ከያሉበት መፈለግ፣ ማን ምን ይሰራል ብሎ ለይቶ ማወቅ። ምክንያቱም የሚችለው ሰው የሚችለውን ብቻ ነው የሚችለው። የማይችሉ ሰዎች ካሉ ሌሎች ሰዎች ማምጣት ግድ ነው። ምን after all አገር ለመርዳት ነው። ስለዚህ እውነቱን ለመናገር ይሄ በጎ ሀሳብ ይመስለኛል። ሀገሪቱ የ115 ሚሊዮን ሕዝብ ቤት ነች። ስለዚህ ሁሉም ያገባኛል ማለት መቻል አለበት። ምክንያቱም ሁሉም በሰላም መኖር የሚችለው ኢትዮጵያ ስትኖር ነው። ይሄን ለማኖር የበኩሉን አስተዋጽኦ እንዲያደርግ ውጭ ያለው ሰው ቢጠየቅ እኔ እውነቱን ለመናገር በጎ ይመስለኛል።
ይህንንና ሌሎችንም የአቶ በላይ ገብረ ጻዲቅን ጨዋታ ይዘንላችሁ እንቀርባለን። አሁን የምንሰነባበተው ለእንግዳችንም ሆነ ለእናንተ ሙዚቃ በመጋበዝ ነው። ሸገር 102.1 የእናንተው ሬዲዮ።